ምን ያደርጋል እዚህ? እኔ ምንድን ነው የማምነው? እሺ እኮ እኔ ምን እንዳምነው የምፈልገው? አንዴ በእናትህ ለቀኝ አብሪኮ። ምንድን ነው እንዳምነው የምፈልገው? ሄኖክ አሁን አልነበረም መናገር የነበረብህ። በቃ ጽጌ እኔ የተናገርኳቸው ሄኖክን አይደለም እኔ የምፈልገው። ስማ ሄኖክ ትሰማኛለህ? አዳምጠኝ። ምንም አይነት ነገር ከአንተ ጋር ማውራት አልፈልግም፣ ግን የምፈልገው ከዚህ ቤት እንድትወጣ ያረካትን ፍቅሬ ህያብን ይዘልኝ ካልመጣ ከአንተ ጋር ምንም አይነት አንዳች ቃል መመላለስ አልፈልግም።
ለማን ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ።
ሰላም ሰላም፣ የኔ ውድ ቤተሰቦች ሰላም ናችሁ? ብዝት ይበል። እኔ ሰላም ነኝ። እንዴት ናችሁ እናንተ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ደህና ትሆናላችሁ ብዬ ተስፋ አለኝ። ደህና ያልሆናችሁ ባላችሁበት ሰላሙን ፈጣሪ ይስጣችሁ፣ ደህንነቱን እሱ ያርግላችሁ። እኔ ደህና ነኝ። ትላንትና ያው እንዳያችሁት ነው እያብ ጋ እኔና አብሪኮ ደውሎልኝ አውርቼው እያብ ጋ ሄጄ ነበረ። የተፈጠረውን ነገር አይታችኋል። ደስ የማይል ነገር ነው የተፈጠረው። አውቃለሁ ተናዳለች በእኔ ምክንያቱም ብዙ አጥፍቻለሁ፣ ብዙ ጥፋቶችን። ስለዛ ነገር ደግሞ እኔ ይቅርታ ጠይቄያለሁ። ከይቅርታ በላይ ምንም ነገር የለም። ትላንትናም ስል እንደነበረው ነው። ሁላችሁም ደግሞ እኔን በጣም ነው የምትሰርቡኝ። እኔ ግራ ነው የሚገባኝ እንዴት ነገሮች እንዴት እንደምትረዷቸው እኔ እንጃ። በቃ ቀላል ነገር ነው። ወደድኩኝ፣ የትኛውም ሰው ሰውን እንደሚወድ ወደድኩ። ከዛ ማየውን ነገር ደግሞ እንደሆነ ደግሞ ሳስበው እንደሆነም ሳይ ተውኩኝ። ያበላሸሁትን ነገር ደግሞ ላስተካክል ብዬ መጣሁ። ስለዚህ የትኛውም ሰው ደግሞ ያበላሸውን ነገር ሲያስተካክል ጎበዝ፣ በርታ ምናምን ነው እንጂ የሚባለው አይሰደብም። እንዴት ነገሮች እንደምትረዱ እኔ እንጃ። እንደዚህ የምትሳደቡ ሰዎች እኔ እንጃ እንዴት ነገሮችን እንደምታስቧቸው እኔ እንጃ። ምክንያቱም እኔ ወደድኩ፣ ተናገርኩ። ያን ደግሞ መውደዴን ደግሞ መናገሬ ጥፋት ነው። የተናገርኩበት ወይ ልክ አይደለም፣ ግን ደግሞ ውስጤ ይዤው ከሚቀመጥ ብዬ ነው የተናገርኩት። ከዛም እናንተ ያያችሁት ነገር ነው ሁሉም። ኤፍሬም እና እያብ ተጣሉ። ኤፊም ተናደደ ባየው ፎቶ የሆኑ ደግሞ text ኦችን እንትን ብዬ ዝም ብዬ እንትን አድርጌ ልኬለት ነበረ። በዛ በዛ ትንሽ ተናዶ ነበር። ጥርጣሬም በሷ ላይ አድሮበታል። ለዛ ነው እኔ አሁን ይሄን ያጠፋሁትን ላስተካክል ያልኩት። ምክንያቱም ሁለቱ ተጣልተው ከዚህ በላይ መቆየት የለባቸውም። ቤተሰብ ሁለቱ ተጣልተው ከዚህ በላይ ከቆዩ ማየውን ነገር ውስጥ ነው የሚገባው። ምክንያቱም ባይለያዩ ባይ ነኝ። በቃ የኔ ነገር አይሆንም። ካረፈደ አይደለም የተረዳሁት የተገነዘብኩት በጊዜ ነው። አለማርፈዴ እንደውም አሪፍ ነው። ስለዚህ የኔ ነገር ስለማይሆን ሁለቱ እንዲስማሙ ማድረግ አለብን። እናንተም አግዙኝ በቻላችሁት። የኔ ቤተሰቦች እንደምተማመንባችሁ ታውቃላችሁ፣ በደንብ እንደምትወዱኝ ይህንንም ነገር እንደዚህ በማደርግበትም ሰዓት እየደወላችሁ እኔ አላነሳም ነበረ ብዙዎቻችሁ። Comment ኣችሁንም ሳይ ያው ይህን ነገር እንደማላደርገው በእኔ በቃ ትምምናችሁ በጣም ነው ያስደስተኝ። ቤተሰቦች ስለምትወዱኝ በእኔ ስለምትተማመኑ በጣም ነው የማመሰግነው። ግን በዚህም አሁን በደንብ አገዙኝ። ምክንያቱም ጥላት ማፈር አለበት። በቃ እኔ ጓደኛዬም ተደብሮት ታሞ እያብም ጓደኛዬ ናት፣ እሷም እንደዛ ሆና ማየት አልፈልግም። በቃኝ፣ ይበቃኛል። Real ነው መውደድ ነበር እኔ ጋር real ነው ወድጃት ነበረ። አንድ ቀን የተገናኘ moment ልደት ላይ ነው የተገናኘ ነው። ደስተኛ ነበረች ከኔ ጋር ፎቶ እየተነሳን በቃ enjoy እያደረግን ነበር። በቃ ወደድኳት። ይሄ ደግሞ ምንም ከባድ ነገር አይደለም። የትኛውም ሰው አንድን ሰው ሊወድ ይችላል። ገብቷችኋል? የትኛውም ሰው የሆነችን ልጅ ሊወድ ይችላል። ልብን ለምን ወደድክ አትሉትም። ልብን ለምን ያን ሰው ያንን ሰው መርጦ አይወድም። ልባችን የወደደውን ይወዳል እንጂ እኛ መርጠንለት አይወድም። አንዳንድ ጊዜ ካያችሁ እናንተም በህይወታችሁ አጋጥሟችሁ ይሆናል። ከማይሆን ሰው ፍቅር ይዟችሁ ሊሆን ይችላል። አንዳንዴ ጥሩ ስነ ምግባር ከሌለው ሰው ጋር፣ ጥሩ ባህሪ ከሌለው ሰው፣ ትዳር ካለው ወይ ልጅ ካለው ሰው ጋር የሰው ልጅ መውደድና ፍቅር ሊኖረው ይችላል በውስጡ። ልክ ደግሞ ይሄ ነገር እንደማይፈጠር፣ ዓለም ላይ በፍጹም ተፈጥሮ እንደማያውቅ ደግሞ አታስመስሉ። አብዛኛውን comment ሳይ ባለጌ ባለጌ ባለጌ። እኔ በጣም ጨዋ ልጅ ነኝ። እናቴ ስታሳደገኝ በደንብ ነው ያሳደገችኝ። ይሄ ብልግና አይደለም። ምክንያቱም የትኛውም ሰው ላይ የሚፈጠር ነገር እኔ ላይ ብቻ አይደለም የተፈጠረው። ምናልባት አንዳንዶቻችሁ ላይ ተፈጥሮ ሊሆን ይችላል። ከማይሆን ሰው ፍቅር ይዟችሁ የማይሆን relationship ለመጀመር ሞክራችሁ ታውቃላችሁ። በእርግጠኝነት ደግሞ ታውቃላችሁ። ስለዚህ ዓለም ላይ ያልተፈጠረ ነገር አይደለም እኔ ጋር የተፈጠረው። ማለት ሰው የጓደኛውን ሚስት፣ ሰው የጓደኛውን ፍቅረኛ፣ ለዛውም ኤፍሬምና ህያብ አልተጋቡም። ልጅ የወለደች የጓደኛውን ሚስት ሊወድ ይችላል አንድ ሰው። ይሄ ብልግና አይደለም፣ ልብ ነዋ። እኔ ልብን እኮ መርጦ አይወድም። ልብ እንዴት ነው እንዴት እንደምታስቡ እኔ እንጃ። እኔ እግዚአብሔር ልብ መርጦ ማንንም ሰው አይወድም። ከማይሆን ሰው ፍቅር ሊይዛችሁ ይችላል። ከማትጠብቁት ሰው ጋር relationship ውስጥ ልትገቡ ትችላላችሁ። ልክ የኔም አሁን የተፈጠረው የጓደኛዬ ፍቅረኛ ናት። ከእሷ ጋር ፍቅር ወደድኳት እና ቤተሰቦች ይሄ ነገር ብዙ ሰው ላይ የሚፈጠር ነገር ነው፣ እኔ ላይ የተፈጠረው እንጂ ዓለም ላይ ሳይፈጠር የቀረ ነገር እኔ ፈጥሬ ከየትም አላመጣውም። የትኛውም ሰው ፍቅር ይዘዋል፣ የትኛውም ሰው ይወዳል። ለመፍረድ አትቸኩሉ፣ ለመሳደብ አትቸኩሉ፣ የሆነን ሰው ለመውቀስ አትቸኩሉ። መቸኮል መጥፎ ነው። ይሄ ተገቢ አይደለም። ለአብሪኮም ዛሬ ደውዬለታለሁ። ጽጌን እያብ ሳታቅ በደንብ አሳምኗት ይዟት እንዲመጣ እዚች ጋር በቃ ኤፍሬም ጋር ገብቼ ይቅርታ መጠየቅ እግሩ ላይ መውደቅ ካለብኝ ወድቃለሁ። ምክንያቱም ማየውን ነገር ስለሆነ እና ዛሬ ኤፍሬም ጋር የህያብ እህት ባለችበት አብሪኮም ጓደኛችን ነው። እስቲ ኤፍሬምን እናናግረዋለን ብያለሁ። ቤት ገብተን አብሪኮና ጽጌ መጥተዋል። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ሁሉ ሰላም። እንዴት ናችሁ? አለሁ እግዚአብሔር ይመስገን። ደህና ናችሁ? ሁሉ ሰላም። ጽጌ እንዴት ነሽ? እግዚአብሔር ይመስገን። ሰላም ናችሁ ቤተሰቦች?
ሰላም ሰላም ቤተሰብ እንዴት አላችሁልን? እኛ ነላችሁ ክብሩ ይስፋ። ያው ሰሞኑን እየሞከርን ነው ሰላም ለመፍጠር፣ ይህን ጋርም እያወራን ነው በተከታታይ። ትላንትና የቻልኩትን ሞክሬ ነበር፣ አይታችኋል። ግን ባለመግባባት ነው ያለቀ። ያኛውም ግን ትላንት ባለመግባባት ስላለቀ ብቻ የሚቆም ነገር አይደለም። እስከሚፈታ ድረስ እስከ ጥግ ድረስ እንሄድበታለን። ይሄና I think ከልቡ ተጸጽቷል። ማለት እሱ አፍቅር ያለው ምናምን የሚለውንም እንኳን ወደ ጎን ትቶ ነው በሀሳባችን የተስማማው፣ ሰላም ለመፍጠር የተስማማውና ትላንት እንደዛ አድርገን ስንሞክር ትንሽ ህያብ aggressive ሆነች፣ ተቆጣች ምናምን። ይገባኛል። ያው ውስጡ ያለውን ንዴት ምናምን ስላለ የምትወጣበት ሰው ትፈልጋለች። ለዛ ይመስለኛል እንጂ ላለመታረቅ አስባ አይመስለኝም፣ እንደኔ ማለት ነው። ጽጌም ትላንትና I think ትንሽ ተቆጣት ነበረ። ዛሬ በግድ ነው ያሳመንኳት። ምክንያቱም አንደኛ እህቷ ነች፣ ሰላም መፍጠር እንዳለበት አሳምኛት ይዣት መጥቻለሁ። ጽጌንም ዛሬ ከነግሯችሁ ይሆናል maybe ይሄና አውርተን ነበረ ከህያብ ጋር እንትን ካለ ህያብ ለእሱ አስረዱት እኔ ጋር ለምን ትመጣላችሁ ምናምን ስላለች እና በቃ ኤፍሬምን ሄዶ ሁሉን ነገር ነግሮት ከዛ ሰላም እንዲፈጠር ነው ያሰብነው። I think ነግሯቸዋል ይመስለኛል። ነግራቸዋል። እና በቃ እንደዛ ነው የምናደርገው። ጽጌ ደግሞ thank you።
ችግር የለውም፣ ችግር የለውም። ዋናው ሰላም መፍጠር አይሻልም?
አዎ ሰላም መፍጠር ነው የሚሻለው። ምክንያቱም ያው አልረፈደም። ይቅርታ እኔ ሲገባኝ ጥፋተኛ ነኝ፣ አጥፍቻለሁ።
አንዳንዴ ጥፋት ማመኑም ጥሩ ነው። ያው ሰላም መፍጠር ይሻላል።
ሁለቱ ደግሞ ቢስማሙ ይሻላል። ኤፍሬምም ከሚጎዳ እሷም ከምትጎዳ ቢስማሙ የተሻለ ይሆናል። በዛም ነው እኔ አንተንም ለማገዝ በደንብ አንተም ደከምክ።
ያው እንዲስማማን ፈልገን ነው ሁላችን በቃ አንድ ላይ እንዲሆኑ እንዲስማሙ ስለፈለግን ነው እንጂ ትላንትና በጣም ተቆጥተኛለች ለኔ ራሱ እንዴ። እኔም በቃ እንደ እህቴ አስብላታለሁ። እውነት ነው፣ ግን እኔም አብራ ከኤፍሬም ጋር እንድትሆን ነው የምፈልገው። ያው ዋናው አንተ በቃ ከልብህን አጥፍቻለሁ ተሳስቻለሁ ብለህ ማመንህ ነው።
ችግር የለውም። አሁን ለኤፍሬም እና እንትን እንለዋለን። ችግር የለውም።
ኤፍሬም ጋር እንጃ እስቲ
ምን እናደርጋለን? ኤፋን ሄደን እናናግረው በቃ እሱ ይቀበለናል ብዬ አስባለሁ። ምክንያቱም እሱ ነው እየተጠራጠረ ያለውም I think የጸቡ እንትንም ማለት እሱ የእሱ አለማመን ነገር ነው ሁለታቸው መለያየትን የፈጠረው የእሱ አለማመን ነው እንጂ እሷ ከሄኖክ ጋር ግንኙነት ምናምን ስላላት I think አይመስለኝም ለእኔ ማለት ነው። አይኖራትም ሲጀመር እና የእሱ ጥርጣሬው የእሱ መፍታት የሚችለው ደግሞ በሄኖክ ስለሆነ የጠረጠራት ሄኖክ ምንም ነገር እንደሌላቸው ያሳየዋል። ለዛም ነው ኤፋ ሊያምነው የሚችለው እሱ ነው ብዬ አስባለሁ። አይ አሪፍ ነገር ይፈጠራል ብዬ አስባለሁ ዛሬ። ለማንኛውም
እንደ ትላንት እንዲህ እንዲህ ሆኖ ሳይሆን በቃ አሪፍ ነገር ይፈጠራል ዛሬ እንኳን።
እስኪ ለማንኛውም ወደ ቤት እንሂድና የሚፈጠረውን አብረን ያሻለን እንሂዳ
ይሻላል። እስኪ ኤፍሬም ጋር
በቃ እንደዚህ ሰዓት ከምናጠፋ
ገልጠሽ ያሳየሽ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ የኔ የውቦች ጥግ እንዴት እንደጓጓው ካንቺ ጋር እስክሰር ውዴ ልዩ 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 ፍቅርሽ ልዩ አንቺ ልዩ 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 ፍቅርሽ ልዩ። ያላየሁት ሕይወት ገልጠሽ ያሳየሽ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ የኔ የውቦች ጥግ እንዴት እንደጓጓው ካንቺ ጋር እስክሰር ውዴ ልዩ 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 ፍቅርሽ ልዩ አንቺ ልዩ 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 ፍቅርሽ ልዩ። ያላየሁት ሕይወት ገልጠሽ ያሳየሽ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ።
እኛ ነን ኤፋ። ኤፋ
ምን ያደርጋል እዚህ?
ትላንት አይተህ የለ ቪዲዮን አይተህ የለ እኮ በቃ ለአንተ ማስረዳት ያለብኝ ነገር ሲል ነው ይዤ የመጣሁት።
እኮ አየሁት። እኔ
ማስረዳት ያለበት ነገር አለ።
ጽጌ
ወይ ፍሬ፣
እኔ እኮ ሄኖክን አይደለም የምፈልገው ህያብን እንጂ።
ችግር የለውም ግባና ቁጭ ብለን
ወደ አንተ የምትመጣበት መንገድ እያስተካከልን ነው እኮ
ኤፍሬም ተረጋጋ፣ ችግር የለውም እናወራለን። ና ግባ ቁጭ።
እና ቁጭ በል በቃ።
ምንድን ነው የምቀመጠው?
እኮ ቁጭ በልና መስማት ያለብን ነገር ስማ በቃ።
ቁጭ በል እንጂ ቁማችሁ ከምታወሩ ቁጭ ብትሉ አይሻልም?
ጽጌ
ወይ ኤፍሬም፣
እኔ ሄኖክን እኮ አይደለም የምፈልገው።
ገብቶኛል እኮ።
ከአንቺ ጋርም ቀን በቀን ባወራሁበት በደወልኩልሽ ቁጥር ህያብን እንጂ ሄኖክን አይደለም የምፈልገው።
እኮ እሱ ይገባኛል፣ ግን በቃ አንዳንድ የምናወራው ነገር አለኝ ብሏል።
እኔ እየታመምኩ ነው፣ እየታመምኩ ነው። በቃ
መቼ ጠፍቶኝ ነው እሱ ነገር እኮ አልጠፋኝም እና ዛሬ ችግር ነገሮች ለማስተካከል ነው የመጣው እሱ።
እኮ። ምን ያደርጋል? ለምን ይዛችሁት መጣችሁ? ለምን ይዛችሁት መጣችሁ? ይኸው ሁሉ ነገር
ደግሞ አንተ
ተበላሸ። ገና ነው እኮ ገና ጫፍ ላይ አይደል ያለው
እኮ። ተረጋጋ። ህያብን በቃ እንዲህ ካለችው አንተም
ተስማምተው መምጣቱ ራሱ አንድ ነገር አለ። እሺ አይ አታ
በቃ ችግሩ በል ቁጭ በልና ችግራችሁ ተፈቱት። እንዴ ምንድን ነው እንደዛ ብትሆኑ?
እኔማ የመጣሁት እኮ ለዛ
ለዛ አይደል ዋናው እንትናችን እዛ ደክመን እሺ።
ና ቁጭ በል በቃ።
በቃ ያለፈው አልፏል። አንዴ ተፈጥሯል።
ያለፈው አልፏል የሚባል ታሪክ የሚባል ነገር የለም። ያለፈው ታሪክ ህይወቴን ነው ያበላሸው። ያለፈው ነገር እንዳለ life ኤን ነው ምስቅልቅል ያደረገው። በዚህ ልጅ የመጣ
እኮ ለማስተካከል እየሞከርን
እኮ ቤት ድረስ ይዛችሁብኝ መጣችሁ። ለምን ጽጌ?
ወይ ኤፍሬም፣ እኛ ነገሮችን ለማስተካከል ነው የመጣ ነው። አንተም እንደዛ አትበል። ህያብን በቃ አልፈልግም፣ አንተ በአንተ ምክንያት ነው ህይወት የተበላሸ ትላለች። እንደዛ ከሆነ እንዴት ነው የምትግባቡ ከህያብ ጋር? በቃ ሄኖክ ደግሞ እኔ ተሳስቻለሁ፣ ስህተት ያምኛለሁ እና ላስታርቃቸው ነው ያለው።
ምን ከባድ ነገር ነው እንዴ ኤፍሬም?
ምንድን ነው ልታወራኝ የመጣኸው? አሁን ወደ ዋና ቁም ነገር ግባ። እኔ ጭቅጭቅ አልፈልግም።
እኮ አሁን በተረጋጋ መንፈስ በደንብ አስቤበትም በቃ ትናንትም አይተሃል፣ ከህያብ ጋር ያለውን ቪዲዮ እርግጠኝነት አይተሃል። ሁሉም ነገር ማስተካከል ነው የምፈልገው። የምትረዳኝ ከሆነ ወጣት ነህ፣ ሁሉን ነገር ትረዳለህ ብዬ አስባለሁ። የትኛውም ሰው ማንኛውንም ሰው ይወዳል፣ ሊያፈቅር ይችላል። ከባድ ነገር አይደለም። በቃ እኔ ጋርም የተፈጠረው ነገር ያ ነው። ህያብን ወደድኳት። ማይሆን ነገር ደግሞ እንደሆነ ደግሞ ስረዳ ደግሞ እናንተ መጣላትን ሳይ ምናምን ሳይ ደግሞ አይመጣውም። በቃ ልክ አይደለም፣ ጥፋተኝነት ተሰማኝ፣ አጥፍቻለሁ። ለዛ ነገር ደግሞ አንተ አሁን ማመን ያለብህን ነገር ነው ለመንገር እኔ አንተን የፈለግኩ። ምንም የለኝም ከህያብ ጋር ከአንድ ፎቶ ውጪ።
ሄኖክ እኔ ምንድን ነው የማምነው? እሺ እኮ እኔ ምን እንዳምነው የምፈልገው?
ከህያብ ጋር
አንዴ በእናትህ ለቀኝ አብሪኮ። ምንድን ነው እንዳምነው የምፈልገው?
ከህያብ ጋር ምንም ነገር እንደሌለ አትጠርጥር።
ምንድን ነው? አሁን ነው አሁን ነው ወይ ይሄ ነገር መናገር የነበረብህ ሄኖኬ?
ጥርጣሬን አጥፋ።
አሁን ነው? አሁን እኮ አልነበረም ሄኖክ፣ አሁን አልነበረም መናገር የነበረብህ።
እናውራ አንተ ለንግግር አይመጣም።
በቃ ጽጌ እኔ የተናገርኳቸው ሄኖክን አይደለም እኔ የምፈልገው።
እኮ ህያብ ነው የምትፈልገው እንዴ?
እኮ ፍቅሬን ነው የምፈልገው። በቃ ህያብ ነው የምፈልገው። አብሪኮ
ህያብ የምትመጣበትን መንገድ እያመቻቸን እኮ ነው።
ለምን ይዛችሁ መጣችሁ?
ህያብ የምትመጣበትን መንገድ እያመቻቸን ነው።
አይኑን ማየት አልፈልግም እኔ።
ኧረ በስመ አብ ኤፍሬም ደግሞ ምን ሆነህ ነው እንዴ?
በቃ መጀመሪያ ነበር ይሄንን ነገር ማሰብ የነበረበት። መጀመሪያ ጓደኛዬን አይደለ የልብ ጓደኛዬ ነህ። ግን ይሄ ሁሉ ነገር ካበላሸው በኋላ ያበላሸው የታለች ህያብ?
ምንድን ነው ያበላሸሁት እኔ? ምን እስቲ ምን ህያብ እኮ የጠፋችው በአንተ ጥርጣሬ አይደል ከቤት የወጣችው?
አንተ ሁሉ ነገር እኮ ያበላሸው መተህ እንደ ሴጣን ምስቅልቅል ያደረገው አንተ ነህ።
ድጋሚ ወደኋላ እንመለስ ነው።
በቃ እናስታርቃችሁ እየሞከርን ነው እኛ።
ሄኖክ አንድ ነገር ልንገርህ፣ በጣም ብዙ ነገር ምስቅልቅል
እኔ መውደዴን የገለጽኩት መውደዴን የገለጽኩላት አይደል? በቃ አለቀ። ሌላ ምን ያጠፋው ጥፋት አለ?
በቃ ለቀኝ አንተ።
እሺ ከዜሮ ልንጀምር ነው ዛሬም ለማስተካከል እየሞከርን አይደል?
ልቀቀኝ፣ በእናትህ ልቀቀኝ፣ አትከተለኝ በቃ።
ተረጋጋ እንጂ ኤፍሬም።
ለምን ነው የምትደርቀው አንተ?
እንዴ ኧረ በስመ አብ ታረቁ፣ እናስታርቃችሁ ነው።
ምንድን ነው የምታረቀው? እኔ ከእሱ ነው እንዴ የምታረቀው?
መጀመሪያ ከእሱ ጋር ነገሮችን
በቃ ይፋ እውነታውን እንድትሰማ ነው። አትታረቁ ከፈለጋችሁ አንተና እሷ አትታረቁ፣ አያገባኝም እኮ እኮ እውነታውን ስማና ከህያብ ጋር የሚሆነውን ነገር እናስተካክል እያልኩ እኮ ነው።
እሺ ለቀኝ፣ እኔ ልቀመጥ እኔ እዚህ ጋር ልቀመጥ ነው።
አሁን በዚህ መንገድ ነው እናንተ የምትራረቁ።
እኔ ምን ላድርግ? እኔ እኮ
እሺ አሁን አዋራው ለምንድን ነው እንትን የምትለው?
ኤፍሬም በእናትህ ትንሽ ተረጋጋና በቃ ነገሮች እንዲስተካከሉ ነው። ወይስ በቃ ልታረቅ እንደዛ የምትለው?
አግዘን እንጂ አንተ ቢያንስ ህያብም እንደዛ እየሆነችብን አንተም እንደዚህ ሆንክ እንዴት ነው እሺ የሚስተካከለው? ከእንደገና ይሄን ሁሉ መንገድ ሄደን አሁን ከእንደገና ከዜሮ ልታስጀምረን ነው?
አብሪኮ እንዲህ ቆሜ ሲሄድ ማለት ነው ጤነኛ እንዳልመስልህ ታመም ያለው አብሪኮ ታመም ያለው
እኮ እሱን ለማስተካከል እየሞከርን ነው።
በቃ አሁን ዜና ቁጭ በል።
እኔም እኮ መታመምህን ስለማውቅ መሰለኝ አሁን እውነቱን ልነግርህ የመጣሁት። አለቀ። መውደዴን ወደዛ ብዬ
ሄኖኬ አሁን ነው የምትነግረኝ?
መውደዴን ወደዛ አልኩት። በቃ ስትጎዳ እየሆነ የሁለታችሁን ጉዳት በቃ አልፈልግም ብዬ መጣሁት።
አሁን ነው ወይ ሄኖኬ አሁን ነው ወይ የምትነግረኝ? አሁን እኮ አልነበረም ለእኔ መንገር የነበረብህ።
በቃ አሁን እሺ፣ አሁን ነው እሺ ጥፋት የገባኝ።
በቃ አጥፍቻለሁ፣ ተሳስቻለሁ እያለ እኮ ነው ኤፍሬም
ምን ሆነሃል አንተ?
እያለ በቃ አይንህ አላይም፣ አንተም እንደዛ። ከዛ እንዴት ነው የምታረቁ?
አንዳችሁ ላላትሉም እንዴ? ምንድን ነው?
ጽጌ ተበላሸ እኮ ሁሉም ነገር ተበላሸ። እሺ ካለች ደጅ ጠናው ተመላለስኩኝ ቤታችሁ ድረስ
ጥርጣሬን ከተውክ ትመጣለች። አሁንም የትም አትሄድም።
ብቻ በቃ እኔ ሄኖክ ካስረዳ
በኋላ እኮ አልመጣም አላለችም፣ ትመጣለች እኮ በቃ።
እኔ እኮ ጥርጣሬ
ትመጣለች። ይሄን እውነታውን ተረድታ
ምንም ነገር አልፈልግም። እኔ ሄኖክ ጽጌ እባክሽን፣ እኔ ምንም ነገር አልፈልግም ከህያብ ውጭ።
ህያብ ነው የምትፈልገው አይደል?
አዎ።
እሷ ደግሞ ኤፍሬም እየጠረጠረኝ ነው እንደዛ የምትሆነው።
እየመጣች አይደል? እሷ
በቃ እኔ ሁሉ ነገር አሁን
ስጠራት እምቢ ብላኝ ታውቃለች። ትመጣለች፣ ጥያቄን ድጋሚ ትጀምራለች። ይሄን ጥያቄ እንዳትጠይቅ እኮ ነው እሱን ይዤ የመጣሁት አይደል? ጥያቄ እንዲጠፋ ከውስጥ
ቢያንስ እናንተ እንኳን እንትን አድርጉ።
ይሄን ጥያቄ እንድታጠፋ እኮ ነው። ድጋሚ እሷ ስትመጣ በቃ አጥፍተህ እንደነበረና እውነታውን ሰምተህ sorry እንድትላት ነው። ከሱ እውነታውን እንድትሰማ ነው ይዤ የመጣሁት።
ትጨነቃለህ። እንዴት ነው እንደዛ የሚሆነው?
ስማ ሄኖክ ትሰማኛለህ? አዳምጠኝ። ምንም አይነት ነገር ከአንተ ጋር ማውራት አልፈልግም፣ ግን የምፈልገው ከዚህ ቤት እንድትወጣ ያረካትን ፍቅሬ ህያብን ይዘልኝ ካልመጣ ከአንተ ጋር ምንም አይነት አንዳች ቃል መመላለስ አልፈልግም።
እኮ አንተ አሁን እኮ
ቃላት መመላለስ አልፈልግም። በቃ ጓደኛዬ ነው።
አሁን ይኸውልህ በስሜታዊነት አታውራ ብዙ ነገር። እኔ ያልኩህ ምንድን ነው፣ ጥርጣሬን ተው። ምንም ነገር የለንም። እሷ እኮ ትመጣለች ቤቷ
እየሰማ ነው አይንን
ጥርጣሬን ተው ለማለት እኮ ነው የመጣሁት። ኤፍሬም ለምን ሰው ማትረዳው?
በቃ ምንም ነገር የለንም አለህ አይደል?
ምንም ነገር የለንም አልኩኝ አይደል? እኔ ከፎቶ ውጪ ምንም ነገር የለንም አልኩኝ።
ሄኖኬ ያ ሁሉ ነገር ካበላሸ በኋላ
ምንድን ነው የምትለው? ዝም ብለህ ካበላሸ ምንድን ነው የተበላሸው? ልጅቷ እኮ አሁንም እኮ አልተጣላሁትም ነው የምትለው።
አንተ አይደለህ እንዴ የመረስከኝ?
ምንን መረስኩ?
የምትልክልኝ ነገር በሰዎች የምታስልክልኝ ነገሮች በሙሉ አንተ ያቀናበርካቸው ነገሮች አሉ።
መውደዴ የኔ እንድትሆን ፈልጌ ነበር።
እሺ ወጣች፣ ከአንተ ጋር ሆነች ልጅቷ?
አልሆነችም።
So
በቃ ጥፋቴ ገባኝ
እኮ ነው ይፋ
እኮ ተሳስቻለሁ እያለ ነው።
ህያብ እኮ ትመጣለች።
አንተም ህያብን ጥፋት አጥፍታችሁ አታውቁም እንዴ?
ጥያቄ ታነሳባታለህ ድጋሚ ስትመጣ። ስንት ቀን ነው ያወራነው?
አሁን እሷ ቤት ተዘግታ ጥሩ ነገር እያሳለፈች ነው የሚመስለው አይደለም እንዴ? ኧረ በስመ አብ! ኧረ ኤፍሬም ቢያንስ ትንሽ ተረዳኝ።
በቃ አሁን ተረዳው።
አሁን ህያብ እኮ መምጣቷ አይቀርም፣ ግን አንተ የምትጠይቃትን ጥያቄ አቁም ነው
እኮ እሱ ነው የምልህ። ህያብ በቃ ኤፍሬም እየጠረጠረኝ ነው ምናምን ነው የምትለው።
አንዴ በቃ
መጀመሪያ ይሄን ነገር እመን። ህያብ እንድትመጣ አይደል የምትፈልገው?
የብቸኝነትን ህይወት እያለማመዳችሁኝ ነው አይደለ? እኔም ከህመም ጋር ታምሜም ቢሆን በቃ ልመደው በቃ እየሄድኩኝ ነው።
ምን ሆነ የብቸኝነት
ምን እንደምን አላውቅም፣ ግን ሄኖክ በእናትህ አሊክ በቃ አሊህ
ኧረ ኤፍሬም ነገሮች አታከብደው እንዴ።
ጽጌ በእናትሽ እኔ ከዛሬ ነገ ህያብን ነው ይዘሽልኝ ትመጫለሽ ብዬ
እሺ ህያብ መጣች፣ ህያብ መጣች አይደል? ምን ነው የምታደርግላት? ስንት ቀን ነው ይዣት የመጣሁት እኔ? ስንት ቀን ነው ይዣት የመጣሁት? ስንት ቀን ነው ይዣት የመጣሁት?
ግን ሁለታችሁ ታረቁ በቃ። እኔ ድላለሁ እኮ ማናችሁም
እኛ ለመታረቅ ነው የምንጥረው። ኤፍሬም በቃ ከገባ
ስንት ቀን ነው ይዣት የመጣሁት? እሺ ንገረኝ እስኪ። መጣች አይደል?
ከኔ ጋር ምንም ትታወራ ነው የምትፈልገው?
እኔና ህያብ ምንም እንደሌለን ህያብን ነገም ከነገ ወዲያም የዛሬ ዓመትም ምንም ጋር ምንም ነገር የለንም፣ ሊኖረንም አይችልም። ይዘናት ስንመጣ አውቄ ነው የላኩልህ ያንን።
እሺ የተላከልኝ ነገር ምንድን ነው? ሄኖክ ለምን መላክ አስፈለገሽ?
የኔ እንድትሆን ፈልጌ ስለምወዳት የኔ ለማድረግ።
ለምን
ከአንተ ጋር ጣልቼ የኔ ለማድረግ ስለምወዳት።
እኮ ለምን?
መውደድ በቂ ምክንያት አይደለም እንዴ መውደድ?
አሁን እኮ ተፈጥሮ ተፈጠረ አይደል? ይፋ
ጥፋቴ ደግሞ ከረፈደ ገባኝ። ሁለታችሁ ታረቁ እንጂ ይቅርታ ማታርጉልኝ እኔ ችግር የለብኝም። የራሴን ህይወት እኖራለሁ፣ ችግር የለም። ግን እያ ወደዚህ ስትመጣ ማንኛውም ሰው ይዟት ሲመጣ የምጠይቃትን ጥያቄ አቁም ለማለት ነው። ምንም ነገር የለንም።
አሁን እያ ብትመጣም ሰላም ይፈጠራል። ይፋ
ሌላ እኔ ምንም ነገር አይደለም።
ህመም እንዲሻል አልፈልግም።
እስኪ ያው ቤቱ ምንድን ነው የመሰለው እንዴ?
ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ፣ ቆሜያለሁ እኔ። ሸክም አቅቶኝ ከብዶኝ ራሴን፣ ከብዶኝ ራሴን።
ስማ
እኔን እንድትረዳ ነው የፈለኩት ኤፍሬም። ውጣልኝ፣ እወጣላለሁ። ቤቱ ያንተ ነው። ይሄንን ተረዳ ለማለት ነው የመጣሁት። በቃ ከተረዳኝ በቂ ነው።
የነገርከኝን አዳምጫለሁ፣ ግን ሁሉም ነገር ከአንተ ጋር ማውራት የምፈልገው እያ በቤቴ ስትመጣና ስትመጣ ብቻ ነው።
ህያብን እኮ ይዣት እመጣለሁ።
በቃ ይዘህልኝ ና ጽጌ፣ ይዛችሁልኝ ነው። ሌላ በቃ ህያብን ይዛችሁልኝ ነው። በቃ አልፈልግም።
ተረጋጋ ትንሽ።
ምንም አልፈልግም። በቃ ሄኖኬ ታዳምጠኛለህ አይደለ?
እንጂ ስሜትን ብቻ
በቃ ይዛችሁልኝ ነው።
ያበላሸሁትን እኮ ላስተካክል ነው እየሞከርኩ ያለሁት።
አስተካክለህ ይዘህልኝ ና። በቃ ምንም አልፈልግም እኔ ሌላ
መጀመሪያ ሄኖክ የሚያወራው ግን ተረድተዋል።
በቃ አዳምጬዋለሁ። ከአንተ ጋር ቁጭ ብዬ አወራለሁ። አለቀ። አሁን ሁሉ ነገር ጥፋት ነው አጥፍቻለሁ ነው እያልከኝ ያለው እኮ። ህያ በቤቴ ከመጣች በኋላ ከተመለሰች በኋላ ብቻ ነው ከአንተ ጋር መጨረስና መጨረስ የምችለው። እባክህን ሄኖኬ እባክህን አዳምጠኝ አይደል? በግልጽ አማርኛ ነው ያወራሁት። ጽጌ በእናትሽ ሌላ ወሬ አልፈልግም። ይዛችሁልኝ ውጡ። የልጅ በቃ ምንም አልፈልግም። እኔ ጫጫታ አልፈልግም። አልፈልግም እኔ። አብሪኮ በእናትህ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን።